የኛ ሐሳብ ላይ ባለፈው ሳምንት እና እንደዚሁ በቀደመው ሳምንት ለሁለት ሳምንታት ችግር አለ ብለን ስንጠይቅ ነበር አድማጮቻችንን። በጣም በርካታ አድማጮች ተሳትፈዋል በዚህ ርዕሰ ጉዳይ ላይ። ችግር ማንሳት ብቻ ሳይሆን ችግሮችን እንግዲህ አለማጋነን፣ ቀለል አድርጎ አለማየት፣ አለመጠበቅ እያልን ወደ 8 የሚደርሱ ነጥቦችን እንግዲህ ለአድማጮቻችን አሻግረን ነበር። ኢንሻአላህ የተጠቀማችሁባቸው እንደሆነ ነው ተስፋ የምናደርገው። ለዛሬ የኛ ሐሳብ ላይ እንዴት እንግባባ የሚል መነሻ የሚሆን ሐሳብ እናነሳና ኢንሻአላህ የአድማጮቻችንን ተሳትፎ ታክሎበት ሰፋ እያደረግነው እንሄዳለን። የመግባባት ችግር በከፍተኛ ደረጃ እየተንሰራፋ እንደመጣ እንግዲህ እንሰማለን። ጋብቻን በተለይ ልናነሳ እንችላለን። በቅርቡ አንድ የቤተሰብና የጋብቻ አማካሪ የሆነ ትልቅ ስብዕና ነው። የራሱ የሆኑ ፕሮግራሞች አሉት፣ ስልጠናዎችን ይሰጣል፣ ታዋቂ ነው። አንድ ፕሮግራም ላይ ወደ 280 የሚደርሱ የፍቺ መዝገቦች እሱ ቢሮ ደርሰው ከ280ው የፍቺ ጥያቄ ውስጥ ወደ 220 የሚሆኑትን በእርቅ አስማምቶ ፋይሉን አዘግቶ ቤታቸውን ዘግተው እንዲኖሩ ማድረግ መቻሉን ሲናገር ሰማሁና ይሄ ነገር በጣም አዲስ ተስፋ ሞላኝ። መታረቅ የሚችል ነው ማለት ነው፣ ያለን ቅራኔ ሰው ነው እንዲያጣ ነው የሚል ሐሳብ እንዲመላለስብኝ ያደረገና አንድ ሰነድ ኢንሻአላህ ገለጥ አድርገን ይዘን መጥተናል። እንዴት መግባባት እንችላለን? ቤት ውስጥ ቤቶቻችን ከግጭት የጸዱ አይደሉም። ግጭቶች አሉ፣ ከህይወታችን ጋር የማይነጠል ነው። ልክ ችግርን ስናነሳ በነበረው አግባብ ማለት ነውና ግን ሁለት አባት ይባላል ብዙ ጊዜ አይደለ? እነዚህ ሁለት ሰዎች ችግሮቻቸውን ለመፍታት የቱን ያክል ርቀት መሄድ አለባቸው? ደረጃዎችስ አሉት ወይ? ራሱ አለመግባባት ለመስማማትስ ደረጃዎች ይኖራሉ? የመሳሰሉ ነገሮችን እያነሳን እንቆያለን። ኢንሻአላህ በቀጣዩ ሳምንት ሰፋ አድርገን እናየዋለን። ፕሮግራሞቻችንን ይሄን ነው የሚመስሉት።
አድማጮች እንግዲህ ከፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሀሳቦቹን ስናንሸራሽር ታዲያ የእናንተ ጥሞናና እንደዚሁም ደግሞ በዚህ ጉዳይ ላይ ያላችሁን ስሜት እንድታካፍሉንም በመጋበዝ ነው የሚሆነው ማለት ነው። ኢንሻአላህ እንዴት ነው ልንግባባ የምንችለው ብለን ስንጠይቅ የ communication የሚባል ነገር አለ በእንግሊዝኛው አጠራር። ስለዚህ ተግባቦት ብለን የምንጠራው communication ራሱ አሁን በአሁን ሰዓት ከቅርብ ጊዜ ጀምሮ ደግሞ ስልጠናዎች ሁሉ communication skills ተብለው የሚደረጉ ስልጠናዎች ሁሉ አሉ።
የተግባቦት ክህሎት ማሳደጊያ ማለት ነው።
ያ ማለት ምን ማለት ነው? በየዲሲፕሊኑ በያለበት ደረጃ የተግባቦት
የመግባባት እያልን ምናልባት
የመግባባት መንገድ የምትግባባበት መንገድ ይለያያል። ትዳር ውስጥ ያለ የመግባባት መንገድና መስሪያ ቤትህ የሚኖረው የመግባባትህ መንገድ ይለያያል። በትዳር ውስጥ የምታሳልፈው ጊዜ ለምሳሌ አንድ ባለትዳር፣ ሁለት ባለትዳሮች ተጣማሪዎች ትዳር ውስጥ ከአፍ እስከ ገደፍ ከላይ እስከ ታች ያለውን ነገር በሙሉ ሚስጥሮቻቸውን ይተዋወቃሉ ከደበቁት በስተቀር አካላዊ በለው መንፈሳዊ በለው ስሜታዊ በለው ሁሉንም ነገር ይጋራሉ። ስለዚህ እዚህ ቦታ ላይ ሊፈጠር የሚችለው የመግባቢያ መንገድ መስሪያ ቤት ውስጥ ከብዙ ነገር ጋር ተቆጣጥበህ አንተ የበላኸውን አያውቅም፣ የጠጣኸውን አያውቅም፣ ያደርክበትን ጥቂት ነው።
የሚያገናኝህ ነገር ጥቂት ነው።
ስለዚህ ሁለቱ ይለያያሉ።
እውነት ነው።
ሁሉንም ያማከለ የመግባባት መንገድ መፈጠር ያስፈልገዋል። ሁሉም እንደ situation ኑ check ይደረጋል ወይም check ይደረጋል።
እንደ ሁኔታው
አድማጮችም እንዲያጤኑት የምንፈልገው እኔ ብለው ያስባሉ። Communicate ወይም የምገናኛቸው አካላት እነማን ናቸው? ቤተሰብ አንዱ ነው፣ ጓደኛ ሌላኛው ነው፣
የስራ
ባልደረባ፣ የትምህርት ቦታ ላይ እነዚህ ሰዎች ከኔ የሚፈልጉት የመግባባት መንገድ እንዴት ያለ ነው? ለምሳሌ ለትምህርት ቤት ጓደኛ የቤተሰብ ሚስጥርህን አሳልፈህ አታወራም አይደል?
ለሁሉም ላይሆን ይችላል። በርግጥ በጣም ለሚስጥረኛ ወዳጅ ልታወራው ትችላለህ።
አዎ፣ አማካሪህ ምናምን አዎ፣ ግን ያንተ ግንኙነት ሚስጥረኝነት ሳይሆን የትምህርት ቤት ጓደኝነት ለሆነ ሰው ግን ሌላ ነገር አታሳልፍም። ለምንድን ነው ያ ነገር barrier ወይም የመግባባት አቅምህን ስለሚገደበው ወይም ስለሚያበላሸውም ጭምር ማለት። ስለዚህ እነዚህን ነገሮች እያነሳን እንዴት መግባባት እንችላለን፣ እንደው ምን አይነት ደረጃዎችን ብንጠቀምለት ለመግባባታችን ወደ መስማማት ይበልጥ ግጭቶች ቢከሰቱ እንኳን የማንግባባቸው ነገሮች እንዴት አድርገን ወደ ጎን አስቀምጠን በምንግባባቸው ነገሮች ላይ በጋራ አብረን መዝለቅ እንችላለን የሚሉ ነገሮችን እያነሳን ቆይታ እናደርጋለን።
እንዴት እንግባባ፣ እንዴት እንግባባ የሚለው ሐሳብ ውስጥ የተወሰኑ ፊደሎችን ብንቀንስ እንዴት እንጋባ የሚል ይመጣል አይደል?
በሚገባ
መቅደም ያለበት እሱ አይደለም?
አዎ። እንዴት ብዙ ሰዎች ከመግባባታቸው በፊት ይጋባሉ ይባላልና ሳትግባባ ተጋብተህ ሳትጋባ ትለያያለህ።
ትለያያለህ።
ስለዚህ ይሄንን
ስለዚህ መቅደም ያለበት ከመጋባት መግባባት ነው።
መግባባት ነው። አንዷን ቀድመን ለምን እናጎላታለን? የመጣችው ተጨማሪ ነገር ስለሚያስፈልግ ነው አይደል? ከመጋባት በፊት የሚያስፈልግ ነገር አንድ ባ ያስፈልጋል ህይወታችን ውስጥ።
Okay፣
መግባባት ብለን የምንጠራው ነገር ያስፈልጋል። እሷ እቺ ባባት ከሌለች መጋባቱም ዋጋ ያጣል የሚል ነውና መነሻው መግባባትን በዚህ እንፈስረዋለን።
አለመግባባት ዘርፈ ብዙ ነው መንስኤው። እኔ ያልኩት ብቻ መሆን አለበት የሚል አንድ መነሻ ሊኖር ይችላል። እኔ ነኝ መደመጥ ያለብኝ፣ እኔ ነኝ ማበላው፣ እኔ ነኝ ማጠጣው፣ የቤት ኪራይም ከፍሎ እኔ ነኝ ወጪዋን ሸፍኜ የማኖራት እኔ አይደለሁ እንዴ? ስለዚህ እኔ ያልኩት ሐሳብ ብቻ ነው እዚህ ቤት ላይ ጸንቶ ተግባራዊ መደረግ ያለበት የሚል ትዕቢት የወለደው ስሜት ያለመግባባት መንስኤ ሊሆን ይችላል ብዬ አስባለሁኝ። ሌሎች በጣም ዘርፈ ብዙ መንስኤዎች ይኖራሉ። አንድ ሰው ግን ለ32 ዓመት አካባቢ በትዳር የተሳካ በሚባል ትዳር ውስጥ ቆይቶ ነበርና የእናንተ ትዳር እንዲህ በአማረ ሁኔታ እያንጸባረቀ ሊዘልቅ የቻለበት ምክንያት ምንድን ነው? ቤት ውስጥ በጣም ነው እንዴ የምትግባቡት ተብሎ ተጠየቀ። በጭራሽ አለ። በጣም ብዙ የማያግባቡን ነገሮች አሉ። እንደዛም ሆኖ ግን 32 ዓመታትን በስኬት መዝለቅ ችለናል አለ።
አንዳንድ ጥርስ እየነቀለ ነው መቼም።
እንደዛ ነው እንዴ እናንተ አካባቢ ስንት ነቅልሃል?
ያይ 32 ሲባል ቀጥታ።
እና በጣም ተገረምኩኝ። ስናየው ነበር አብረን ካንተም ጋር 32 ዓመት ቀላል ጊዜ አይደለም። የአንድ ወጣት በጣም ምርታማ ወደ ጎልማሳነት እየሄደ ያለ ግን በጣም ምርታማ የሚባል የእድሜ እርከን ነው። ሁለቱንም የህይወትህን ክፍል ቆም ብለህ ልታይበት የምትችለው ማለት ነውና ይህንን ሁሉ ጊዜ ሲመጡ ግጭቶች ነበሩ፣ ቤታቸው ውስጥ አለመግባባቶች ነበሩ። ነገር ግን ፋይል ይዘው ፍርድ ቤት አልሄዱም። ደረጃዎች አስቀምጠናል ይላል እሱ። እነዛን ደረጃዎች ነው አሁን ማየት የምንጀምረው። አየህ
በጣም ትክክል። እንግዲህ የነዚህ የትዳር ተጣማሪዎች ለ32 ዓመታት እንዲዘልቁ ያደረጋቸው አንድ ቴክኒክ ተጠቅመዋል። ምናልባት ይሄ ቴክኒክ ለሌሎችም ከጠቀመ፣ በእኛ በመግባባታችን ውስጥ ከጠቀመ፣ እስኪ የነሱን የህይወት ክህሎት ወይም ደግሞ የህይወት ቴክኒካቸውን አንድ ሁለት እያለን እንከታተል።
መርሐባ። መጀመሪያ ይላል ምንድነው እሱ ያስቀመጠው፣ በአንድ ጉዳይ ሳንግባባ ስንቀር ያለመግባባቱ ምን ያህል አሳሳቢ እንደሆነ የሚያሳይ የደረጃ መለኪያ ቤታችን ውስጥ አለን ይላል እሱ። ይህንን አድማጮች ልትጠቀሙት ትችላላችሁ። በነገራችን ላይ ባለትዳሮችን ብቻ የሚመለከትም አይደለም። አየህ በሁሉም የህይወት ዘርፍ ላይ ከጓደኞቻችን ጋር ሊሆን ይችላል፣ ከስራ ባልደረቦቻችን ጋር ሊሆን ይችላል። እሱ ግን ቤት ውስጥ ነው የተጠቀመው። መመዘኛዎች አሉን፣ እስከ 10 የሚደርሱ መመዘኛዎች አሉን። ቤት ውስጥ አለመግባባት ሲፈጠር በእነዛ መመዘኛዎች ነው ምንለካቸው ይልና የመጀመሪያውን ደረጃ ያነሳል። አንድ የማያግባባን ጉዳይ ሲፈጠር የመጀመሪያው ደረጃ የሚባለው እኔን አልማረከኝም፣ ልትገፋበት ከፈለክ ግን ቀጥልበት የሚል ነው። ወይም ደግሞ በሱ ቦታ ሆነን ስናነበው እኔን አልማረከኝም ሐሳብሽ፣ ልትገፊበት ከፈለክሽ ግን ቀጥይበት የሚል የመጀመሪያው ደረጃ ይሄ ነው። ከዚህ እነሱና የሚሰነዘሩት አስተያየቶች ጠንከር እያሉ ነው እንግዲህ የሚሄዱት።
አንዳንድ ነገሮች ሁሉንም ሰው በእኩል ደረጃ ሊያስደስቱ ሊያስማሙ አይችሉም። Definitely አሁን ይህንን እንዴት ነው handle የምናደርገው ብለን ስንመለከት የመጀመሪያው step አገልግሎት ላይ ይውላል ማለት ነው። እኔ እንጃ እኔ ብዙም አልመሰጠኝም ይሄ ነገር፣ ግን አንቺ ከተመቸሽ ችግር የለም።
ያ
እንዴት ነው ይሄ ልብስ አምሮብኛል ስትል እኔ እንጃ ብዙም አልማረከኝም፣ ግን አንቺ ተመችቶኛል ካልሽ መቀጠል ትችያለሽ እያልክ የምትሄድበት ማለት ነው።
ብለህ ልትፈታው ትችላለህ እንጂ ይሄንን ልብስ ነው ብለሽ በሚል አሁን አለመግባባት ምንጭ መሆን የለበትም ነው አይደል ሐሳባችን።
ያ በጣም ትክክል፣ በጣም ትክክል።
ወይም ደግሞ እንደዚህ ስላላት እሷ ድሮ ምን የምለብሰው ነገር ላንተ እኮ ውብ ሆኖ ታይቶ አያውቅም ልትልም ትችላለች።
በጣም
በዚህ ነው የሚጫረው አይደል? አሁን አጋጥሞ አያውቅም።
በጣም እንጂ ትኩስ ይሆናል። ከዛ በኋላ ማራገብ ነው። ከዛ እያነደድክ አንዳንድ ጊዜ እንደውም ግጭቶች ምን ይሆናሉ መሰለህ፣ ራሱ ሐሳብ የምትጠየቀው ራሱ ምን ሊሆን ብለህ
እሺ ሱብሃንአላህ። ለመልስ ተዘጋጅቶ መስማት የሚባል ነገር አለ።
እስኪ ቆይ እንደው ምን እንደሚሉት እንዴት ነው ይሄ ኮፍያ ምናምን ተብሎ ሲጠይቅ
መቼም አንተ ምሳሌ ከኮፍያ አይዘልቅም። እሺ
ከዚህ ያው ሰው የበላው እንደሚያውቀው እና እንዴት ነው ይሄ ኮፍያ ምናምን ሲባል ይሄን ኮፍያ ብለህ ትይዛለህ ትለብሳለህ እንዴ ደግሞ ምን እንትን የሚያደርገው ስል አሃ ጭንቅላት ለኮፍያ አይሆንም ማለትሽ ነው ይላል።
አዎ እውነት ነው። እሺ
አላለችም አላለችም እኮ
ይተረጉመዋል። ሱብሃንአላህ። አይ ማለቷ ግን አይቀርም ብሎ ነው እሱ።
እያለ ነው እንግዲህ እሱ ጭንቅላት ለኮፍያ አይሆንም ማለት ነው።
የሚገርም ነው። ይተረጉመዋል በራሱ መንገድ።
አዎ ከዛ እንደዚህ ስትለው አዎ ድሮም አንተ የኔን ወሬ ማጣመም ትወዳለህ እኮ ይሄን አሁን ሰደብሽኝ ረገምሽኝ ልትል እኮ ነው ምናምን ብለህ ደግሞ ትቀጥላለች እሷ።
ጭንቅላት ጠማማ ነው እያልሽኝ ነው።
በጣም የሚገርም ነው። ስለዚህ የመጀመሪያው ደረጃ ውድ አድማጮች፣ የሆነ ነገር ሲፈጠር ቤት ውስጥ እናንተ የማታምኑበት ከሆነ የጸብ መነሻ ላታደርጉት ትችላላችሁ። ቢያንስ ይህን የመጀመሪያ ደረጃ ሞክሩት። እኔን አልማረከኝም፣ ልትገፋበት ከፈለክ ግን ትችላለህ፣ ወይም ደግሞ ልትገፊበት ከፈለግሽ ግን ቀጥይበት፣ ችግር የለም የሚል ሐሳብ ልንሰጥ እንችላለን። ሁለተኛው ነጥብ ደስ ይላል። ይሄኛውም ባንተ አይን አላየሁትም፣ ምናልባት ስህተት ልሆን እችላለሁና አንተ ግን ልትቀጥልበት ትችላለህ የሚል ነው። ከመጀመሪያው ጋር የቀረበ ነው፣ ግን በነገራችን ላይ ትንሽ ጠንከር እያለ የመጣ ይመስላል።
እያለ የሚመጣ ነው።
ባንተ አይን አላየሁትም በጣም ደስ የሚል ትሁት ሐሳብ ነው። አሁን ይሄኛው ምናልባት ስህተት ልሆን እችላለሁ፣ አንተ ግን ልትቀጥልበት ትችላለህ የሚል ሐሳብ ይሰጣል ነው የሚለን።
ምናልባት ያን ነገር በማድረጉ ተሻጋሪ ነገር እንደሌለ በማሰብ ማለት ነው። ወደ እኔ የሚመጣም አይደለም፣ አንተም ላይ የሚያስከስተው ነገር አይደለም።
ያ
በቃ ይሄን scarf ባትለብሰው ላያምርብህ ይችላል።
ያ
እንደው እንደዚህ አይነት ፕሮቶኮል ያለበት ቦታ ነው የምትሄደው፣ scarf ን ባትለብሰው እኔ እንጃ እኔ እንደዚህ አልታየኝም።
አላጀበኝም።
አዎ፣ ግን አንተ ያ ይሆናል ብለህ ካሰብክ ማድረግ ትችላለህ። ትምህርት ልጀምር ነው ትላለህ።
ያ
Okay፣ busy የሚያደርግህ ይመስለኛል፣ ግን ምናልባት ጠቀሜታውን እንዳንተ ሆኜ አላየሁት ሊሆን ይችላል፣ መቀጠል ትችላለህ ሊባል ይችላል።
ጀዛከላህ። በጣም ደስ ይላል። የ angle ጉዳይ ነው እዚህ ጋር አሁን የእይታ ጉዳይ ነው። በቃ እኔ ባንተ አይን አላየሁትም። የሆነ በጣም ውድ ነገር መግዛት ፈልገህ አማከርከኝ መተህ ባንተ አይን አላየሁትም፣ ስህተት ልሆን እችላለሁ፣ አንተ ግን መግዛት ትችላለህ ነው የምልህ እንጂ
አባካኝ ብኩን
ስንት የሚያሳስብ ነገር እያለ፣ ስንት ቅድሚያ ሊሰጠው የሚገባ ነገር እያለ እንዴት ይሄን የሚያክል ገንዘብ ለዚህ ጉዳይ ታወጣለህ ምናምን ልልህ እችላለሁ። ሀታ ይሄንንም እንኳን ብልህ በእኔ አይን አላየውም ብለህ ደግሞ አንተ ልትወስድ ትችላለህ። በእኔ አይን አላየውም ስህተት ሊሆን ይችላል እሱ፣ ምናልባት እኔም ስህተት ሊሆን እችላለሁ፣ ነገር ግን እኔም እቀጥልበታለሁ እሱም ሊቀጥልበት ልትል ትችላለህ።
እሱም በሐሳቡ ይቀጥላል ማለት ነው።
እና እኒህ ነገሮች ለመግባባት መንስኤ የሆነውን ነበር ነው የሚለው። ሶስተኛው ትንሽ ጠንከር ይላል። አየህ ጉዳዩ ቀረበልኝ ይላል። ጉዳዩ ሲቀርብ ምንድነው ሶስተኛው ደረጃችን? አልስማማበትም፣ እርግጠኛ ነኝ ተሳስተሻል፣ ከስህተቱ ጋር ግን መኖር እንችላለን፣ ቀጥይበት። በጣም ውብ ነው ይሄ።
በጣም ትንሽ confidence ያሳጣል የዛኛውን ሰው ለምንድን ነው ያልተስማማበት የሚል ጥያቄ እንዲጠየቅ ያደርጋል። Still ግን ውስጡ የሚታየኝ ነገር አለ፣ መከባበር፣ የሌላውን ሐሳብ ማክበር፣ የሌላውን ስሜት መጠበቅ፣ ጉዳዩ አንተን ስላልማረከ ሌላ ሰው አይማርክም ማለት እንዳልሆነ እንድታጤን ያደርጋል። ግን still አሁንም አንተ ያልተስማማበት ምክንያት ጉዳት ከሆነ ወይም ደግሞ መልካም ያልሆነ ገጽ ከነበረው እሱን ተከትሎ የሚመጣ ጉዳትም ካለ አደጋም ካለ ችግርም ካለ ተሻጋሪ አይደለም፣ ዘላቂ አይደለም፣ ቋሚ ነው ብለህ ነው እንድታስቀጥል የሚያደርግህ ማለት ነው። ስለዚህ tolerable ወይም ደግሞ በመቻል አዎ እዛ ውስጥ ማለፍ የሚያስችል ጉዳይ ነው ማለት ነው የተከሰተው።
መቻቻል መንፈስ ውስጥ
ሶስተኛው ደረጃ ሆኖ ቀጥሏል ማለት ነው።
በጣም ነው ደስ የሚለው። ከስህተቱ ጋር ግን መኖር እንችላለን። በጣም የሚያምር አገላለጽ ነው። ሶስቱን ነጥቦች ስናይ ነበረ። እኔን አልማረከኝም፣ ልትገፋበት ከፈለክ ግን ትችላለህ፣ ቀጥልበት። እንደዚሁ አንተ አይን አላየሁትም፣ ስህተት ልሆን እችላለሁኝ፣ አንተ ግን ቀጥልበት የሚልና ሶስተኛው አልስማማበትም፣ እርግጠኛ ነኝ ተሳስተሃልም፣ ከስህተቱ ጋር ግን መኖር እንችላለን፣ አንተ ቀጥልበት የሚሉ ነጥቦችን ስናነሳ ነበር። አራተኛው ትንሽ ጠንከር ብሎ መጥቷል። አልስማማበትም፣ ነገር ግን ዝም እልሽና የምትጓዥበት የራስሽ መንገድ እንዲኖርሽ እተውሻለሁ። ወደፊት በእኔ መንገድ ልቀይረው እችል ይሆናል። በሚቀጥለው ዓመት እንደገና ልቀባባውና መልሼ በወረቀት ልሸፍነው፣ እንደገና መጋረጃ ላለብሰው እችላለሁ ይላል። ምን ማለት ነው?
በእርግጥ አሁን እነዚህ ደረጃዎች ምንድነው ውስጥህ የሚፈጥረው ቅሬታ ስሜት አለ፣ አልተስማማህበትም፣ በጉዳዩ ላይ አላመንክበትም። ሊያስከትል የሚችለው ደግሞ የቅሬታ ስሜት እየጎላ ከፍ እያለ ነው የሚመጣው።
ና
ይህ ማለት ግን አንቺ ጋር ያለ ሌላ የተሻለ መልካም ገጽሽን አይሸፍነው፣ ከሱ ጋር መኖር እችላለሁ። እኔ ደግሞ ዝም ብሎ መኖር ብቻ ሳይሆን ለማስተካከል የማደርገው ጥረቶች ይኖራሉ። እነዚህን ነገሮች ምናልባት ስህተት ላይ መሆንሽን ለማሳመን እንደዚሁም ደግሞ ሊስተካከልበት ይህ ስህተት ሊቃናበት የሚችል ነገር ሊኖር እንደሚችል ለማሳመን እሞክራለሁ። ነገር ግን ያ እንኳን ባይቻል still በትዕግስት ውስጥ ማለፍ አይከብደኝም የሚል ጥቅል የሆነ ምናልባትም ያንን ወገን በሐሳቡን አቀረበው ወይም በሐሳቡ የኔ ሐሳብ ትክክል ነው ብሎ የቀረበው ወገን ትንሽ ቆም ብሎ እንዲያስብ የሚያስችል alarm ያለው ማስጠንቀቂያ አዘል ነገር ያስተላለፈ መልእክት ነው ማለት ነው።
ይመስላል። ኃላፊነትም ወስዷል። እዚህ ጋር አሁን በአንተ መንገድ ጉዳዩን እንድትወስደው እተውሃለሁ ይልና ነገር ግን በእኔ መንገድ ልቀይረው እችላለሁ የሚል ኃላፊነትም አለ። እንደፈለግኩን አይደለም ብሎ የተወው በጣም ውብ ነው። አራተኛው ደረጃ አልተወም።
አይመለከተኝም ብሎ ደግሞ አልተወም ከናካቴው።
አዎ አልተወም፣ ኃላፊነት ወስዷል ያልነውም እሱም part ነው። እንግዲህ እንደ አዲስ ቀባብቼ ወረቀት ሸፍኜ መጋረጃ አልብሼ አቆየውና የሆነ ሰዓት ላይ ግን መልሼ አነሳዋለሁ የሚል ሐሳብ አለው። በጣም ውብ ነው። አምስተኛው የበለጠ ጠንከር ብሎ መጥቷል።
ደረጃው ከፍ እያለ ነው ማለት ነው። ያለ መግባባት ደረጃ ከፍ ከፍ እያለ መጥቷል ማለት ነው። እዚህ ጋር አሁን ወደ አጋማሹ እየደረስን ነው።
ትክክል።
ከ10 ነጥቦች ውስጥ አጋማሹ ደረስክ ማለት መንታ መንገድ ላይ ለመቆም የቀረህ ትንሽ ነው ማለት ነው።
አምስቱን እያነሳ ነው። እውነት ነው። ከሶስተኛው ጀምሮ ነው አልስማማበትም የሚሉ ሐሳቦችን ስንሰማ የነበረው። ሶስተኛውም ላይ አልስማማበትም አለ። ነገር ግን ተሳስተሃል ይልና ከስህተቱ ጋር መኖር እንደሚችል ገለጸ። አራተኛው ላይ still አልስማማበትም፣ ዝም ልህና የራስህ መንገድ እንዲኖርህ ተዋለሁ፣ ነገር ግን ወደፊት በራሴ መንገድ እቀይረዋለሁ የሚል ነበረ። አምስተኛው ላይ ግን አልስማማም፣ ዝምታንም አልመርጥም፣ እወድሻለሁ፣ ሆኖም ግን የማልስማማ መሆኔን ከመግለጽ በጭራሽ ወደ ኋላ አልልም። ስለዚህ ተቃራኒ የሆነ ሐሳብ ስሰጥ ብትሰሚ ቅር እንዳትሰኝ። ትንሽ ጠንከር አለ አሁን።
በጣም ትክክል። Still አሁንም ከምንድን ነው የመነጨው የዚህ የተቃርኖ ስሜት? ቅር እንዳትሰኝ ብሏል። እኔ ግልጽ ግልጹን አውርተናል፣ ነጭ ነጩን አውርተናል። እኔ ይሄን ነገር አልወደድኩም።
አዎ፣ ዝምታንም አልመርጥም።
አዎ እናገራለሁ። ትክክል አይደለሽም፣ በዚህ መልኩ አይደለም መሄድ ያለብሽ ጓደኛዬ፣ እንደዚህ እያደረግክ አይደለም። ይሄ ሆኖ ግን እኔ አሁን ጉዳዩ ነው እንጂ እኔና አንቺን እንትን ያደረገን መሰረታዊ ፍቅራችን፣ ውዴታችን ወይም የግንኙነታችን መስመርን የሚያቋርጥ ነገር ግን አይደለም።
Still እወድሻለሁ።
አዎ እወድሃለሁ፣ እወድሻለሁ የሚል ውስጡ አለው። ከዛ ግን ስህተት መሆኑን እነግራለሁኝ እስኪገባ እስክትረዳ ድረስ ምን ማለት ነው? ያው በአንደበቴ ቢያንስ ይሄን ነገር ለመከላከል ጥረት አደርጋለሁኝ ነው እያደረገ ያለው። ይሄንን ስትሰሚ ግን ቅሬታ እንዳይፈጠር ምን ሆኖ ነው ሁሌ ከኔ የሚቃረነው፣ ከኔ የሚቃወመው፣ ከኔ negative የሚቆመው ወይም በተቃራኒ አቅጣጫ የሚቆመው ብለሽ እንዳታስቢ። ምክንያቱም ከመነሻው በጉዳዩ ላይ ያለመስማማቴን አሳውጃለሁ ማለት ነው።
በጣም ድንቅ ነው። አለመስማማት ውስጥ ያለ መስማማት ልንለው እንችላለን። ኃላፊነት አለ እዚህ ውስጥም። ትዳር ውስጥ ስንቆይ ሊገጥሙን የሚችሉ የተለያዩ ሳንካዎች አሉ። ቤታችን ውስጥ ቤትን የሚያፈርሱ ላይሆኑ ይችላሉ። እኛ ለጉዳዩ የምንሰጠው ምላሽ ነው ከጉዳዩ የበለጠ አሳሳቢው ብለን ባለፈው የዛሬ 15 ያንን ምስኪን ሰውዬ ስታንከራትተው ነበር። አንተምና ቡና አስደፍተህበት ትራፊክ አስከስሰው ምናምን ነበርና ለጉዳዩ የምንሰጠው ምላሽ ነው ሁልጊዜም ህይወታችን ውስጥ ወሳኙ የሚል ነጥብ አለና አልተስማማንም ማለት መዋደዳችን ቀርቷል ወይም ደግሞ ይቀራል ማለት አይደለም።
አጋጭተህ ምናምን።
እዛ ደረጃ አልደረሰም። Still 32 ዓመታትን በተሳካ የትዳር ቆይታ ያሳለፈው የዛሬው ነጥቦቻችን መነሻ የሆነን አካልም ቢሆን 10 ነጥቦችን አስቀምጦ ነበረ ትዳሩን ሲገመግም የነበረው። ለዛሬ አምስቱን ወደ እናንተ አሻግረናል። ውድ አድማጮች፣ እናንተስ በህይወታችሁ ውስጥ የሚፈጠሩ አለመግባባቶችን እንዴት ነው የምትፈቱት? ምን አይነት ርቀት ትሄዳላችሁ ነው ወይስ እንደተፈጠረ አይ እንደው ይሄ ነገር መጀመሪያም እኮ አልጣመኝም ነበር፣ እንደው መጀመሪያም እኔ ይቅርብሽ ሲሉኝ እንደው በቃ እኮ የዋህ ሆኜ በየዋህነት በሞኝነት አታሎኝ ተታልዬ ገብቼ ነው እንጂ እኮ በጭራሽ አያዛልቀኝም ነበር ነው የምንለው ወይስ ይህንን ጉዳይ ለመፍታት በራሳችን ኃላፊነት ወስደን ጥረት እናደርጋለን? ይህንን እያሰባችሁበት እንድትቆዩ ነው እንግዲህ assignment የምንሰጣችሁ።
አድማጮች በዚሁ ወደ አሊፍ ጤና።